ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናሌ ቤተሰቦች እንዴት ቆያችሁኝ? ይህ አርቲስቶችንና ታዋቂ ሰዎችን በተመለከተ አዳዲስና እውነተኛ መረጃዎች የሚቀርቡበት ቻናል ነው። ይሄ የዘማሪት የሶፊያ ሽባባው ፎቶ social media ላይ መነጋገሪያ ሆኖ ሲዘዋወር ውሏል። ፎቶውን በማየት ሶፊያ ሃይማኖት ቀይራለች፣ ከፕሮቴስታንት እምነት ወደ ኦርቶዶክስ ተዋሕዶ መጥታለች ያሉ ብዙዎች ናቸው። አይ ሃይማኖቷን ቀይራ አይደለም፣ ለዝግጅት ነው ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን የሄደችው የሚሉም አሉ። እውነታው ምንድን ነው የሚለውን እንዲሁም ደግሞ ስለ ሶፊያ ሽባባው አንዳንድ መረጃዎችን በዚህ ቪዲዮ ይዤ መጥቻለሁ። ሶፊ social media ላይ በተደጋጋሚ መነጋገሪያ ከሚሆኑ ሰዎች መካከል ነች። እሷም ንቁ የ social media ተሳታፊ ነች። በተለይ ደግሞ ፌስቡክ ላይ እና ኢንስታግራም ላይ የተሰማትን ነገርና የምትተማመንበትን የሃይማኖቷን አስተምህሮ ታሰፍራለች። ይህንን ፎቶም በዛሬው ቀን በቦሌ መድኃኔዓለም ቤተክርስቲያን በመገኘት ተነስታ በራሷ ገጽ ነው የፖሰተችው። እንደምታውቁት እሷ የፕሮቴስታንት እምነት ተከታይ ነች። ነገር ግን እንደምታዩት የኦርቶዶክስ ቤተክርስቲያን ውስጥ መቋሚያ ይዛ ነው የምትታየው። እንዲሁም ደግሞ ፎቶውን ስት post ብቻውን አይደለም፣ የሚገርም ጽሑፍም ጨምራበታለች። እናም ብዙዎች ይሄንን ፎቶዋን የራሳቸው ገጽ ላይ በመውሰድ ኦርቶዶክሶች እንኳን ወደ ቤትሽ በሰላም መጣሽ ብለዋታል። ነገር ግን እውነታው እንደዛ አይደለም። ሶፊ ሃይማኖቷን ወደ ኦርቶዶክስ ተዋሕዶ አልቀየረችም። ሶፊ ቦሌ መድኃኔዓለም ቤተክርስቲያን ውስጥ የተገኘችው እነዚህንም ፎቶዎች የተነሳችው መቋሚያ ይዛ እንደምታዩት ነጠላ ለብሳ ቀሚስ ለብሳ የምታዩት የወዳጆቿ ሰርግ ላይ ለመታደም ቤተክርስቲያን በሄደችበት ወቅት የተነሳችው ፎቶ ነው። በወቅቱ የነበረውን ሁኔታ ራሷ ሶፊ የገለጸችውን ቃል በቃል ላቅርብላችሁ። ዲያቆን ዘማርያምና ባለቤቱ እንኳን ደስ ያላችሁ፣ ትዳራችሁን እግዚአብሔር ይባርክ ብላ ነው ሶፊ ጽሑፏን የጀመረችው። ቀጥላም በቦሌ መድኃኔዓለም ቤተ ክርስቲያን በሰርጋችሁ ታድሜ በመጋቢ ሐዲስና በሌሎችም ወንድሞች አገልጋዮች በተሰበከው ወንጌል ተደንቄያለሁ። ደስታዬም ወደር የለውም። መንፈስ ቅዱስ ስራው እንዴት ግሩምና ረቂቅ ነው። ፕሮግራሙ ተጀምሮ እስኪያልቅ ክርስቶስ በግልጥ ተሰብኳል፣ በቤቱ ከብሯል። በእውነት እግዚአብሔርን ተንበርክኬ አመስግኘዋለሁ። ይህንን ስጽፍ እንባ እየተናነቀኝ ነው። በፕሮግራሙ የነበራችሁ ኦርቶዶክሳውያን ወንድሞቼና እህቶቼ ላሳያችሁኝ የተለየ ፍቅርና አክብሮት እግዚአብሔር ያክብርልኝ፣ ይባርክልኝ፣ እግዚአብሔር ይመስገን ስትል ነው ሶፊ በወቅቱ የነበረውን ሁኔታ የገለጸችው። እናም ሶፊ እንግዲህ እዚህ ጽሑፍ ላይ እንዳሰፈረችው ቦሌ መድኃኔዓለም የተገኘችው በስርዓተ ቤተ ክርስቲያን በስርዓተ ተክሊል የተፈጸመ የወዳጇን ሰርግ ለመታደም ነው እንጂ ኦርቶዶክስ ተዋሕዶ ሃይማኖት ተከታይ ሆና ወይም ደግሞ ሃይማኖቷን ከፕሮቴስታንትነት ወደ ኦርቶዶክስነት ቀይራ አይደለም። በነገራችን ላይ ብዙዎች በስርዓተ ቁርባኑ በስርዓተ ቅዳሴ ጊዜ ቤተ መቅደስ ላይ እንዴት ተገኘሽ? እንዴትስ መቋሚያ ያዝሽ? ሲጀመርም ያላመነ ያልተጠመቀ ቤተ መቅደስ በፍጹም መግባት አይገባውም ብለው እየሞገቷት ነው። ግማሾቹ ደግሞ እንኳንም በቦታው ተገኝተሽ ስለ ቅድስት ቤተ ክርስቲያናችን ለመመስከር አበቃሽ ብለዋል። እስኪ የእናንተን ሀሳብም መስማት ፈልጋለሁ። እናም ሀሳባችሁን comment ላይ እንድታጋሩን ግብዣ አቀርባለሁኝ። ቀደም ብዬ እንዳልኩት ሶፊ social media ላይ በተደጋጋሚ በተለያየ ጊዜ አወዛጋቢና አነጋጋሪ ከሆኑ ሰዎች መካከል አንዷ ነች። በተለይ ከቀድሞ የትዳር አጋሯ ከዶክተር ወዳጀነህ ጋር ተያይዞ ብዙ ነገሮች ይነሱባታል። እናም ግንኙነታቸው መልካም መሆኑን በማየትም ለምንድን ነው እንደዚህ ከተዋደዳችሁ እንዲሁም ደግሞ ለልጆቻችሁ ስትሉስ ለምን አትታረቁም ይሏቸዋል። እሷም ለምን ለልጆቻችሁ ስትሉ አትታረቁም ላሏት አነጋጋሪ መልስ በአንድ ወቅት ሰጥታ ነበረ። ምንድን ነው ያለችው? ልጆቻችን በጭራሽ እንድንታረቅ አይፈልጉም ነው ያለችው። ሙሉ መልሱን ለምን እንደዚህ እንዳለች ከዚህ በፊት የሰራሁትን ቪዲዮ ላጋራችሁ።
የምትወዱን ለእኔና ለልጆቼ ይህንን የገና ስጦታ ትሰጡን ዘንድ በክርስቶስ ፍቅር እጠይቃለሁ። በእነዚህ ቀናት ከልጆቼ አባት ጋር ባደረግኩት ቃለ ምልልስ አብራችሁ ኑሩ ብላችሁ ጠይቃችሁናል። ለዚህም ምክንያት ያደረጋችሁት ተመልሶ ላለመኖር የሚያበቃ ምንም ምክንያት የላችሁም የሚል ነው። በደንብ አስተውሉ። በቃለ መጠይቁ ላይ እንደተገለጸው በቂ ምክንያት አለን። ነገር ግን ወደ ሚዲያ ማምጣት አልፈለግንም። ነገር ግን ይቅር ተባብለናል ነው ያልነው። አሁንም እደግመዋለሁ፣ አብሮ ላለመኖር ወይም እስከ መጨረሻው ለመለያየት የሚያበቃ በቂ ከበቂም በላይ የሆነ ምክንያት አለን። ተመልሰን አብረን እንድንኖር የእግዚአብሔር ፍቃድ አይደለም። በጸሎትም ሆነ በምክር የሚስተካከል ጉዳይ አይደለም። ለዚህም ነው ይቅርታ ጠይቀን ወደሚቀጥለው ምዕራፍ መግባት ያስፈለገን። በትዳር ሕይወታችሁ እኛ መልካም ምሳሌ አይደለንም። ለዚህም ነው ይቅርታ የጠየቅነው። አንዳንዶቻችሁ ለልጆቻችሁ ስትሉ እነሱን ደስ እንዲላቸው አብራችሁ ሁኑ የሚል ምክንያት ጠቁማችኋል። እውነታው ግን ይሄ ነው።
ልጆቻችን በፍጹም አብረን እንድንኖር አይፈልጉም። አንድም ቀን ፍላጎት አሳይተው አያውቁም። በእውነቱ ከሆነ እነሱ የሚጎዱት አብረን መኖር ከጀመርን ነው። አብረን እንድንኖር እንደማይፈልጉም በግልጽ ነግረውናል። አንድ ቀን ቁጭ አድርገው ማግባት እንዳለብኝ ሲጠይቁኝ እኔ ከዚህ በኋላ እናንተን ማስደሰት ለእናንተ መኖር ነው የምፈልገው ስላቸው እኛ ደስ የሚለን አንቺ ስታገቢ ነው የሚል መልስ ነው የሰጡኝ። መቼ እንደማገባ ሁልጊዜ በጉጉት ይጠይቁኛል። የእኔ ሁልጊዜ መልሴ እናንተ ለእኔ በቂ ናችሁ፣ ከዚህ በላይ ደስታ የለም ነው። ይህንን ሁሉ የምጽፈው የብዙዎቻችሁ ጥያቄ የልጆቼ ጉዳይ ስለሆነ አሁን ያሉበትን አቋም አውቃችሁ የጠየቃችሁት ጥያቄ አስፈላጊ መሆኑን ትረዱ ዘንድ ነው። የቀረው ሕይወቴ የጌታ ነው። እሱ እንደፈቀደ ይሆናል እንጂ ሰው እንደወደደ አይሆንምና እኔ በማንም ሰው የግል ሕይወት እንደማልገባ ከዚህ በኋላ ማንም በግል ሕይወቴ አስተያየት እንዲሰጠኝ አልፈልግም። የኖርኩትን የማውቀው እኔ ብቻ ነኝ። ለቀሪው ዘመኔ የማማክረው የሚያስብልኝ የተሻለውን የሚያውቅልኝ አባት አለኝና እሱ እንዲመራኝ ፍቀዱለት። በሌሎች አገልጋዮች፣ ዘማሪዎች፣ ሰባኪዎች፣ ክርስቲያን የሚዲያ ሰዎች ሲሆን ምንም ባላላችሁበት ጉዳይ በአንድ አገልጋይ ላይ በተደጋጋሚ ለዓመታት ያለማቋረጥ መፈጠሩን እስኪጠላ ድረስ መዝመቱ የግል ጥላቻ እንጂ ፍቅር አይመስልምና ከዚህ ድርጊታችሁ እንድትቆጠቡ ጸጋና ማስተዋል ይብዛላችሁ። ይቅርታን ባለመቀበል ለምትናገሩት ቀሪ ነገሮች ፍርድን በራሳችሁ ላይ ታከማቻላችሁና ከልቤ ያዝንላችኋለሁ። ስለዚህ በጠየቃችሁን መሰረት በይቅርታ በመዝጋት ያለፈውን ነገራችንን በይቅርታ መተውን የገና ስጦታ አድርጋችሁ ስጡን። እንወዳችኋለን። ይህን መልእክቴን እባካችሁ share አድርጉልኝ። እንኳን አደረሳችሁ ይላል። እንግዲህ ይህንን ልጽፍበት የቻለችው ምክንያት ሶፊያ ከዚህ ቀደም ቤት ለምቦሳ በሚለው የራሷ የሶፊያ ሽባባው show ላይ ዶክተር ወዳጅነህ ማለትም የቀድሞ ባሏ ዶክተር ወዳጅነህ ተገኝቶ አብረው ሲያወሩ ነበረ። ለመጀመሪያ ጊዜም ነው በሚዲያ ፊት ለፊት ተገናኝተው ስለ ትዳራቸው አጨራረስ፣ ስለ ትዳራቸው መቋጨት ያወሩት ማለት ነው። ዶክተር ወዳጅነህ ከዚህ ቀደም በተደጋጋሚ በተለያዩ show ዎች ላይ እኔ ለትዳር ምሳሌ ያልሆናችሁምና እኔን አትከተሉ በሚል የተለያዩ interview ዎችን ሰጥቷል። እሷም በተለያየ ጊዜ አንዳንድ ነገሮችን ስትል ነበረ። በሰሞኑ ቪዲዮአቸው ላይ ግን ዶክተር ወዳጅነህን show ዋ ላይ ጠርታ interview አድርገዋለች። ሁለቱም የልብ የልባቸውን አውግተዋል። በተለይ ደግሞ ሶፊያ ያኔ በትዳሩ ወቅት የነበረባትን ትልቅ depression አውርታ ነበረ። ከወሬያቸው መካከል እንግዲህ እንደተረዳነው ሶፊያ በጣም ስቃይ የተሞላበት ህይወት ነበረ። ከዶክተር ወዳጅነህ ጋር 7 ዓመት የቆየችባቸው ጊዜዎች በጣም አሰቃቂና እሷን ለህይወቷ ሁሉ የሚያሰጉ እንደነበሩ ነው እንግዲህ በተደጋጋሚ ስትናገር የነበረው። ያላያችሁት ካላችሁ interview ን ገብታችሁ እንድታዩት መክራችኋለሁ። በተደጋጋሚም ህዝቡን ይቅርታ ስትጠይቅ ነበረ። እኔ ምሳሌ አልሆንኩም እና እንደ አገልጋይ ይቅር በሉኝ ስትል ነበረ። ዶክተር ወዳጅነህንም ይቅርታ እንዲያደርግላት ስትጠይቀው ነበረ። ምናልባት በእኔ ምክንያት አዝነህ ከሆነ የሚል ማለት ነው።